ሰላም እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ቪዲዮችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ልታገኙ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከእኛ ጋር በኦንላይን ማጥናት የምትፈልጉት፣ አማርኛ፣ እንግሊዝኛና ኦሮምኛ ማጥናት የምትፈልጉት በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎችን ዙም አፕሊኬሽኖችን ተጠቅመን እያስተማረን እንገኛለን። በ group ም በግል ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ መልመድ ማንበብና መጻፍ በትክክል መቻል የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። ውድ ቤተሰቦች፣ ዛሬ ደግሞ እንደተለመደው እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦች፣ በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ከመጀመሪያው ጀምረን እያንዳንዷን የሆነ ነገር መጠየቅ ስትፈልጉ እንዴት መጠየቅ እንዳለባችሁ፣ ማለትም መጻፍ ለሚፈልጉትም እንዲሁም ደግሞ ማንበብ ለሚፈልጉትም በጣም አሪፍና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦች፣ ደብተርና እስክሪብቶ አዘጋጁ። ከዛ በኋላ ከኔ ጋር እየሞከርን እየጻፍን እያነበብን እንሄዳለን ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ እነኚህ ሰውን ለመጠየቅ ስትፈልጉ የምትጠቀሟቸው ወደ ስምንት የሚሆኑ ጥያቄዎች ናቸው ማለት ነው። ብዙ ጊዜ የሆነ ነገር ለመጠየቅ ስንፈልግ በ message እንዴት መጠየቅ እንዳለብን፣ እንዲሁም ደግሞ እንዴት መጻፍ እንዳለብን፣ ሀሳባችን እንዴት መግለጽ እንዳለብን፣ እንዲሁም ደግሞ ማንበቡንም ደግሞ ጥያቄውን በትክክል አንብባችሁ ትረዳላችሁ ወይ የሚለውን የሚያሳይ ቪዲዮ ነው ማለት ነው። ቤተሰቦች፣ መጻፍ ላይ መለማመድ የምትፈልጉት በደንብ አድርጋችሁ በራሳችሁም እየጻፋችሁ check ታደርጋላችሁ ማለት ነው። እንዲሁም ደግሞ ማንበብ ላይ ያላችሁ ቤተሰቦቼ ደግሞ እያንዳንዷን ከኔ በፊት አንብባችሁ እኔ ሳነብ እናንተን እያረማችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። Okay፣ የመጀመሪያዋ ወይም አንድ ቁጥር ላይ ያለችው ምን ትላለች ቤተሰቦች? የኔ ወንድም የሆነ እቃ ከኢትዮጵያ ታመጣልኛለህ? የሆነ ነገር መጠየቅ ከፈለጋችሁ፣ ደውላችሁ ማታገኙ ሰው ከሆነ፣ በኦንላይን ማዘዝ ከፈለጋችሁ፣ የሆነ ነገር መጠየቅ ከፈለጋችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦች፣ እዚህ ጋር አሁን normally ረዥሙን ሀሳብ ጥያቄን ሙሉ በሙሉ ትሸመደዳላችሁ ማለት ሳይሆን ቤተሰቦች፣ እያንዳንዷን ቃላት አለች ውስጥ ላይ፣ የኔ ወንድም የሆነ እቃ ከኢትዮጵያ ታመጣልኛለህ የሚሉ በጣም ብዙ ቃላቶች ናቸው በአንድ ጥያቄ ውስጥ ያሉት። ስለዚህ እነሱን በትክክል መጻፍ ትችላላችሁ ወይ የሚለው ነው እናንተ ራሳችሁን መገምገም መፈተሽ ያለባችሁ ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። ስለዚህ የእኔ ወንድም የሆነ እቃ ከኢትዮጵያ ታመጣልኛለህ የመጀመሪያው ማለት ነው ቤተሰቦች፣ በጣም አሪፍ። ሁለተኛውም እስከ ስምንት ያሉትም እንደዚህ ጥያቄዎች ናቸው። Normal እናንተ በሆነ ቦታ ሆናችሁ መጠየቅ የምትችሏቸው ጥያቄዎች ናቸው ማለት ነው ውድ ቤተሰቦች። ስለዚህ በደንብ አድርጋችሁ ትለማመዳላችሁ ማለት ነው ቤተሰቦች፣ በጣም አሪፍ። Okay፣ ሁለተኛዋ ደግሞ የሆነ ልብስ ፈልጌ ነበር፣ እንዴት ማግኘት እችላለሁ? አያችሁ፣ የሆነ ልብስ ፈልጌ ነበር፣ እንዴት ማግኘት እችላለሁ? በአሁኑ ጊዜ እንደምታውቁት ኦንላይን ላይ ብዙ ልብሶችን ማግኘት ትችላላችሁ። ስለዚህ እናንተ የፈለጋችሁትን ልብስ አለ ብለን እናስብና መጠየቅ ከፈለጋችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። አያችሁ፣ የሆነ ልብስ ፈልጌ ነበር፣ እንዴት ማግኘት እችላለሁ? የሆነ ልብስ ፈልጌ ነበር፣ እንዴት ማግኘት እችላለሁ? በጣም አሪፍ። እዚህ መጨረሻቸው ላይ ያለችው ምልክት የጥያቄ ምልክት ናት ማለት ነው ቤተሰቦች። እዚች ጋር ያለችው መጨረሻ ላይ ያለችው ምልክት የጥያቄ ምልክት ናት ማለት ነው ቤተሰቦች። እንደዚች አይነት ምልክት ያለችው የጥያቄ ምልክት ናት ማለት ነው። ብዙ ጊዜ የሆነ የምታቀርቡት ሀሳብ በጥያቄ መልክ ከሆነ መጨረሻ ላይ እችን ምልክት ትጠቀማላችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay፣ አሁን ደግሞ ሶስተኛዋን እናያታለን ማለት ነው ቤተሰቦች። በጣም አሪፍ። ሶስተኛ ላይ ቀጣይ ወር አካባቢ ወደዚህ ትመለሳለህ እንዴ? አያችሁ፣ ቀጣይ ወር አካባቢ ወደዚህ ትመለሳለህ እንዴ?
በጣም አሪፍ ቤተሰቦች፣ እዚህ ውስጥ አሁን ቀጣይ ወር፣ አካባቢ፣ ወደዚህ፣ ትመለሳለህ፣ እንዲህ የሚሉ በጣም ብዙ ቃላቶች አሉ ማለት ነው። በተናጠል ብናነባቸው ቀጣይ የምለው ራሱን የቻለ፣ ወር የምለው ራሱን የቻለ፣ አካባቢ የምለው ራሱን የቻለ፣ ወደዚህ የምለው ራሱን የቻለ፣ ትመለሳለህ፣ እንዲሁም ደግሞ እንዴ የሚሉ ሁሉም ቃላቶች ራሳቸውን የቻሉት ናቸው ማለት ነው ቤተሰቦች። ስለዚህ እናንተ እነሱን በትክክል ስታነቡም እንደገና ደግሞ ስትጽፉም በትክክል እንዴት መጻፍ እንዳለባችሁ የሚያሳይ ቪዲዮ ነው ማለት ነው ቤተሰቦች። እናንተ በራሳችሁ እየጻፋችሁ ትሞክራላችሁ ማለት ነው ቤተሰቦች። በጣም አሪፍ okay። አሁን ደግሞ አራተኛዋን እናያታለን ማለት ነው ቤተሰቦች። በጣም አሪፍ። አራተኛዋ አንድ ፍሬ ከፈለግኩ በስንት ብር ይሸጣል? አያችሁ፣ አንድ ፍሬ ከፈለግኩ በስንት ብር ይሸጣል ወይም በስንት ብር ትሸጣላችሁ ማለትም ትችላላችሁ። ስለዚህ ቅድም አሁን ልብስ ፈልጌ ነበረ ብላችሁ ሊሆን ይችላል። በዛ መካከል አንድ ልብስ ነው የፈለግኩት፣ ስለዚህ በስንት ይሸጣል ለማለት ስትፈልጉ አንድ ፍሬ ከፈለግኩ በስንት ብር ይሸጣል? አንድ ፍሬ ከፈለግኩ በስንት ብር ይሸጣል? አያችሁ፣ ጥያቄ ነው። ስለዚህ በዚህ መልክ መጠየቅ ትችላላችሁ ማለት ነው። ቅድምም እንዳልኳችሁ እያንዳንዷን ቃላት እንዴት እንደጻፍናት በደንብ ማየት ይጠበቅባችኋል ማለት ነው። ውድ ቤተሰቦች በጣም አሪፍ። አሁን ደግሞ ወደ አምስተኛ እናልፋለን ማለት ነው። ከዚህ በፊትም ጥያቄና መልስ አድርጌ ያመጣሁላችሁ ሁለት ነው ሶስት ቪዲዮዎች ነበሩ። እነሱ ቪዲዮዎች በጣም አስፈላጊና አስተማሪ የሆኑ ቪዲዮዎች ናቸው። አብዛኞቻችሁ ደግሞ እንደወደዳችሁ አይቼዋለሁ። በጣም በጣም አሪፍና አስተማሪ የሆነ ቪዲዮ ነው ማለት ነው ቤተሰቦች። ገና ቃላት ላይ ያላችሁ ተማሪዎች እንደዚህ አይነት ሀሳቦችን ሰፋ አድርጋችሁ ማንበብና መጻፍ ስትጀምሩ ብቃታችሁን እየጨመራችሁ በየጊዜው እያዳበራችሁ ትሄዳላችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። አሁን ደግሞ ወደ አምስተኛ እናልፋለን ማለት ነው ቤተሰቦች። በጣም አሪፍ okay። አምስተኛ አመት በዓሉን ቤት ነው የምታሳልፈው? አመት በዓሉን ቤት ነው የምታሳልፈው ወይም ሴት ከሆነች የምታሳልፊው ነው የምትሉት። ለወንድ ሲጠይቁ አመት በዓሉን ቤት ነው የምታሳልፈው ብላችሁ መጠየቅ ስትፈልጉ አመት በዓሉን ቤት ነው የምታሳልፈው። እያንዳንዷን በደንብ አድርጋችሁ መጻፍ ይጠበቅባችኋል ማለት ነው ውድ ቤተሰቦች። በጣም አሪፍ። አሁን ደግሞ ወደ ቀጣይ part እናልፋለን ማለት ነው ውድ ቤተሰቦች። በጣም አሪፍ። ስድስተኛዋን እናያታለን ማለት ነው ቤተሰቦች። እስካሁን በደንብ አድርጋችሁ እየጻፋችሁ እየሞከራችሁ እንደሆነ ተስፋ አደርጋለሁ ማለት ነው። የእኛ ተማሪ የሆናችሁ ደግሞ ከዚህ በደንብ አድርጋችሁ በደብተራችሁ ላይ ጽፋችሁ በቴሌግራም group ላይ ትለቁልኛላችሁ ማለት ነው። እኔ ደግሞ check አድርጌው እናንተ የቱ ጋር እንደተሳሳታችሁ የቱ ጋር በትክክል እንደጻፋችሁ አይቼው እርምት እየሰጠው መልስላችኋለሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። አሁን ደግሞ ወደ ስድስተኛው እናልፋለን ማለት ነው ቤተሰቦች። ስድስተኛዋ እንዴት ነው የምታነቡት? መቼ ነበረ ለመጀመሪያ ጊዜ ካንተ ጋር የተገናኘ ነው? አያችሁ፣ መቼ ነበረ ለመጀመሪያ ጊዜ ካንተ ጋር የተገናኘ ነው ወይም መቼ ነበረ ለመጀመሪያ ጊዜ ካንተ ጋር የተገናኘ ነው እያላችሁ መጻፍ ትችላላችሁ ውድ ቤተሰቦች። በጣም አሪፍ። እዚህ ጋር ቅድምም እንዳልኳችሁ ምንድነው ዋናው መሰረቱ እናንተ እያንዳንዷን ቃላት እንዴት መጻፍ እንዳለባችሁ እያንዳንዷን ፊደል ስትጽፉ ሳትሳሳቱ እንድትጽፉ የሚያደርግ ቪዲዮ ነው ማለት ነው ቤተሰቦች። ስለዚህ መቼ ነበረ ለመጀመሪያ ጊዜ ካንተ ጋር የተገናኘ ነው ምናምን የምትሏን እያንዳንዷን ቃላት በትክክል እንድትጽፉ አበረታታችኋለሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። አሁን ደግሞ ወደ ሰባተኛ እናልፋለን ማለት ነው ቤተሰቦች። ሰባተኛ ደግሞ በተመሳሳይ ቅድም እንዳየነው ምንድን ነው የምናደርገው? ጥያቄዎች ናቸው እና ጥያቄዎቹን እንዴት መጠየቅ እንዳለብን እንደገና ደግሞ እንዴት መጻፍ እንዳለብን የሚያሳይ ቪዲዮ ነው ማለት ነው። የተጠየቀውን ጥያቄ ወይም አንብባችሁ በራሳችሁ መረዳት ትችላላችሁ ወይ የምለውን የሚያሳይ ቪዲዮ ነው ማለት ነው ቤተሰቦች። በጣም ብዙ ተማሪዎች ከኛ ጋር ተምሮ ተቀይሯል። በአጭር ጊዜ ውስጥ በተወሰነ ወራቶች ውስጥ ያው እንደምታውቁት በትምህርት ቤት ስትማሩ አመታቶችን የሚፈጀውን የማንበብና የመጻፍ እውቀትን በቀላሉ በአጭር ወራቶች ውስጥ እንደምታገኙ እርግጠኛ ነኝ ማለት ነው። እኛ ጋር ብዙ ተማሪዎች ተቀይሮ ወጥቷል። አሁን እየተማሩ ያሉት አሉ። ስለዚህ እናንተም መማር ትችላላችሁ ማለት ነው ቤተሰቦች። ከዚህ በፊት ደግሞ የተሰሩ በጣም ብዙ ቪዲዮዎች አሉ። እነሱም ቪዲዮዎችን በተደጋጋሚ ካያችሁ የሆነ እውቀት እንደምታገኙ በአጭር ጊዜ ውስጥ እንደምትለምዱ እርግጠኛ ነኝ ማለት ነው ቤተሰቦች። በጣም አሪፍ። አሁን እየተከታተላችሁኝ እንደሆነ ተስፋ አደርጋለሁ። ሰባተኛዋ ላይ ደርሰናል። Okay፣ ሰባተኛዋ ደግሞ አሁን ወደ መርካቶ አካባቢ መምጣት ትችያለሽ። በጣም አሪፍ፣ ለሴት ነው ማለት ነው። ስለዚህ አሁን ወደ መርካቶ አካባቢ መምጣት ትችያለሽ ብሎ እየጠየቃት ነው ማለት ነው። ማንም ሰው ሊጠይቃት ይችላል፣ ወንድም ይሁን ሴት ይሁን። ስለዚህ አሁን ወደ መርካቶ አካባቢ መምጣት ትችያለሽ ብሎ ሲጠይቅ ይሄኛውን እየጠየቀውን ጥያቄ በትክክል አንብባችሁ ትረዳላችሁ ወይ፣ ሀሳቡን ታገኛላችሁ ወይ የምለው ነው ማለት ነው ቤተሰቦች፣ ዋናው ቁም ነገራችን። ስለዚህ እያንዳንዷን ፊደል በትክክል ካነበባችሁ ሀሳቡን በትክክል ታገኛላችሁ ማለት ነው። ስታነቡ ግን በአንድ ቦታ ከተሳሳታችሁ ሀሳቡ ሙሉ በሙሉ ይቀየራል ማለት ነው ውድ ቤተሰቦች። ስለዚህ በደንብ አድርጋችሁ ለማንበብ ሀሳቡን ለማግኘት ጥረት ታደርጋላችሁ ማለት ነው ቤተሰቦች። ስለዚህ አሁን ወደ መርካቶ አካባቢ መምጣት ትችያለሽ፣ አሁን ወደ መርካቶ አካባቢ መምጣት ትችያለሽ ይላል ማለት ነው ሰባተኛው ጥያቄያችን። Okay፣ አሁን ደግሞ ወደ መጨረሻውና ወደ ስምንተኛው ጥያቄያችን እናልፋለን ማለት ነው ቤተሰቦች። በጣም አሪፍ፣ አጠር ያለች ጥያቄ ናት ማለት ነው። ለመምጣት ምን ያህል ደቂቃ ይፈጃል? አያችሁ፣ ለመምጣት ምን ያክል ደቂቃ ይፈጃል? እና የሚጠይቀው ሰው ምን ይላል? ለመምጣት ምን ያህል ደቂቃ ይፈጃል? አያችሁ፣ ለመምጣት እያንዳንዷን ፊደል ለመምጣት ምን ያህል ደቂቃ ይፈጃል? ለመምጣት ምን ያህል ደቂቃ ይፈጃል የምለውን ካነበባችሁ በኋላ ሀሳቡን በቀላሉ ትረዳላችሁ ማለት ነው። በትክክል ካነበባችሁ ቤተሰቦች በጣም አሪፍ። ስለዚህ ሳጠቃልልላችሁ የዛሬው ቪዲዮ ወደ 8 የሚሆኑ ጥያቄዎች ናቸው። በተለምዶ እኛ ከሰው ጋር ስንጻጻፍ የሆነ ነገር ስንጠያየቅ እንጠየቃለን ብለን የምናስባቸው ጥያቄዎች ናቸው ማለት ነው። ዋናው ነገር እናንተ ይህን ጥያቄ ለእናንተ ሰው ብጽፍላችሁ በትክክል አንብባችሁ መረዳት ትችላላችሁ የሚለው ነው። ወይም እናንተ መጻፍ ከፈለጋችሁ እንደዚህ መጻፍ ትችላላችሁ የሚለውን ራሳችሁን የምትገመግሙበት ቪዲዮ ነው ማለት ነው ቤተሰቦች። ብዙ ቪዲዮዎች እንደዚህ በሀሳቦች፣ በቃላቶች እንዲሁም ደግሞ በፊደላቶች ሰርተናል። ስለዚህ እነኝህን ከተከታተላችሁ እውቀት የምትሸምቱበት ቻናል ነው ማለት ነው ቤተሰቦች። በጣም አሪፍ። ለሌሎቹ ደግሞ እንዲጠቀሙ share እና like ማድረግ እንዳትረሱ። Comment እያደረጋችሁ ከሄዳችሁ ደግሞ ቪዲዮአችን የበለጠ እንዲታይ ይረዳናል ማለት ነው ቤተሰቦች። እስካሁን እየደገፋችሁ ስለቆያችሁ ከልብ እናመሰግናለን ቤተሰቦች። እናንተም ብቁ እስከምትሆኑ ድረስ እኛም ደግሞ ቪዲዮችን እየሰራን እንቀጥላለን ማለት ነው። በጣም አሪፍ። ከዚህ በተጨማሪ ከኛ ጋር መማር የምትፈልጉ ተማሪዎች የእናንተን contact እንዴት ማግኘት እንችላለን ካላችሁ በታች በኩል ያስቀመጥናቸው ስልክ ቁጥሮች አሉ። በእነሱ እየደወላችሁ ከኛ ጋር መማር በአጭር ጊዜ ውስጥ መልመድ ትችላላችሁ ማለት ነው ውድ ቤተሰቦች። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስከምመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።